አንደኛው ክልሎች በወታደር ስልጠና ላይ ከማተኮር የሚሻላቸው በ soft power ኡ ላይ፣ በኢኮኖሚው፣ በትምህርቱ፣ በጤናው ቢያተኩሩ በዘላቂነት የሚፈልጉትን ጥንካሬ ያረጋግጥላቸዋል። አንዱ ይሄ ነው። ሁለተኛው በተጋነነ መንገድ በዝቷል እየተባለ የሚነገረው ደግሞ የትኛው ክልል ነው ሰላሙን ያረጋገጠው አብዝቶ? የትኛው ክልል እኮ ሰላሙን ያረጋገጠው? አበዛው ብሎ በቲቪ ያሳየናል እንጂ ባስመረቀው ኃይል ልክ ክልሉን አማራ ነው፣ ኦሮሚያ ነው፣ ደቡብ ነው፣ ትግራይ ነው፣ የትኛውም ክልል የክልሉን ሰላም ማረጋገጥ የቻለ ብቃት አልፈጠረም። ሁልጊዜ ወታደር ድንበር መጠበቅ ትቶ በየክልሉ እየሄደ ሰላም የሚያረጋግጥበት ዋናው ምክንያት ክልሎች የክልላቸውን ሰላም፣ የከተማቸውን ሰላም፣ የዞናቸውን ሰላም መጠበቅ ስላልቻሉ ነው። ከዛም አንጻር ስታንዳርዱ ላይ በዛ አነሰ የሚለው አከራካሪ ጉዳይ ነው። በፌዴራል ስርዓት ውስጥ ክልሎች ጠንካራ ራሳቸው የሚከላከሉበት ኃይል ይገነባሉ። ለዚህ ስታንዳርድ በእርግጥ በመንግስት መመሪያ የተዘጋጀ ነው። ያለው ስጋት ብዙ ስፋት ስለሚነሳ ሁሉም ስታንዳርድ እንዲጠብቅ ይደረጋል። ክልሎች ኦሮሚያ አማራ ሊወጋኝ ይችላል ወይም ሶማሌ ሊወጋኝ ይችላል ብሎ የሚያደርገው የትጥቅ ክምችት ካለ፣ አማራ እንደዚህ ጎን ያሉትን እየጠረጠረ የሚያደርግ ካለ እንደ ሀገር ማደግ አንችልም። እኛ መጨነቅ ያለብን ሌሎች ኃይሎች መጥተው ሀገራችን እንዳይወሩ ነው እንጂ እርስ በርስ የውጊያ ስነልቦና ይዘን ለመዋጋት የምናደርገው ዝግጅት ጥፋት ነው። ጥፋት ሲያጠፋ ኖሯል። በእኛ በኩል ግን መመሪያ እያዘጋጀን ነው። ስታንዳርዱን የሚጠበቅበት መንገድ እንፈጥራለን። ሁሉን ነገር at a time ማድረግ አይቻልም። በየደረጃ በየደረጃ እየፈጸምን ስለምንሄድ ይሄም ነገር መልክ ይይዛል የሚል እምነት ነው ያለኝ።
የክልል ልዩ ኃይሎች አካባቢያቸውን ከመጠበቅ አልፎ የሀገር መከላከያ ችግር ውስጥ በነበረ ጊዜ እገዛ በማድረግ በሀገራችን ሕልውናና ሉዓላዊነት ላይ ተደቅኖ የነበረውን አደጋ በመከላከል የራሱ ሚና መጫወቱ ይታወቃል። ይሁን እንጂ ሀገራችን ኢትዮጵያ ለአሁኑ ችግር እንድትዳረግ እና ለሰሜን እዝ መወጋትም ዋነኛ መነሻ ምክንያት መከላከያ ሰራዊትን የሚገዳደር ልዩ ኃይል መፈጠሩ ነው ብዬ አምናለሁ። ምንም እንኳን የክልል ልዩ ኃይሎች መጠናከር በዚህ ወቅት አስፈላጊና ከሌሎች የጸጥታ ኃይሎች ጋር በመሆን ሀገራችንን ከመበተን የታደገ ቢሆንም፣ አሁንም እንደሚታወቀው የተለያዩ ክልሎች አስፈሪ ልዩ ኃይላትን እየገነቡ ይገኛሉ። ለወደፊቱ ተመሳሳይ ችግር እንደ ሀገር እንዳያጋጥመን ልዩ ኃይሎች በሙሉ በአንድ ሀገር አቀፍ መከላከያ ስር እንዲገቡ ቢደረጉ ሊፈጠር የሚችለውን የክልሎች የእርስ በርስና የክልሎች ከፌዴራል መንግስት ጋር ፉክክርና ግጭት አደጋን ሊያጠፋ ይችላል። ስለዚህ የልዩ ኃይል አደረጃጀትን በተመለከተ ለቀጣይ ምን አዲስ የታሰበ ነገር አለ? ከሌለስ ተመሳሳይ ችግር እንዳያጋጥመን የታሰበ ነገር ካለ ቢብራራልን።
ልዩ ኃይሎችን በሚመለከት የተነሳው ሀሳብ እንግዲህ እሳት ያቃጥላል፣ እሳት አብስሎ ያበላል። ቢላዋ ወግቶ ይገላል፣ ቆርጦም ያጎርሳል። አንድን ነገር ስናይ የጥፋት ጎኑን ብቻ ሳይሆን የልማት ጎኑንም በጋራ ማየት ያስፈልጋል። የልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው አቅም ሁሉ ተጋድሎ አድርገዋል። ይህን ተጋድሎ በከፍተኛ ክብር ማየት ያስፈልጋል። ይህ ነገር ግን ድንበር አልፎ ስታንዳርድ አጥቶ መልሶ የነበርንበትን ችግር እንዳያመጣ ደግሞ ጥናት፣ አጠቃቀም ማሻሻል ያስፈልጋል።
ከጸጥታ መዋቅር አደረጃጀት አንጻር የማነሳቸው ጉዳዮች በክልሎች የልዩ ኃይል አደረጃጀቶች በተመለከተ ነው። የልዩ ኃይል ሆነ ሌላው የጸጥታ መዋቅር ተልዕኮው ከሕገ መንግስት የመነጨ የዜጎችን ሰላምና ደህንነት ማስከበር መሆኑ ግልጽ ነው። ይህ እንደተጠበቀ ሆኖ በተግባር እና በተጨባጭ ከሚታዩ ችግሮች ውስጥ ልዩ ኃይሎች የክልሎች አልፎም የብሔር ጠባቂና መከታ ሲሆኑ ይስተዋላሉ። በዚህ የሚንጸባረቁ ቅሬታዎችና ጥርጣሬዎች እየጨመሩ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ የልዩ ኃይል አደረጃጀት ህገ መንግስታዊ መነሻ አለው ብሎ ያምናሉ ወይ? ይህ ለክልሎችና አልፎ በብሔር ያጋደለ የልዩ ኃይል አደረጃጀት አብጦ በትግራይ ክልል ያስከፈለን ዋጋ እንዴት ተገመገመ? ብልሽቱ ወደ ሌሎች ክልሎች እንዳይዛመት ምን እየተሰራ ነው? ይህ ኃይል ወደ ብሔር የሚያጋድል ከሆነ የክልሎች በውስጣቸው ያሉት አናሳ ብሔሮች፣ ብሔረሰቦች መጨቆኛ መሳሪያ አድርገው እንዳይጠቀሙ ምን ዋስትና አለ?
የልዩ ኃይል በሚመለከት ቀደም ብሎ ኮሚቴ ተቋቁሟል። ህገ መንግስታዊ አይደለም፣ period ህገ መንግስታዊ አልነበረም፣ ግን ተቋቁሟል። አሁን የአማራ የኦሮሞ የሚባል ብቻ ሳይሆን ሲዳማም ተቋቁሞ ልዩ ኃይል ላደራጅ እያለ ነው ያለው። ከሲዳማ በኋላ ደግሞ ዞኖች አሁን ከሚሴም ልዩ ኃይል ላቋቁም፣ ገንዘብ በልዩ ኃይል ፈጅተን መቼ ነው ብልጽግና የመጣው? ጓዶች፣ እንደዚህ እኮ አይሆንም። የሚሆነው ምንድነው? ጥናቱ ከተጠና በኋላ ይጠቅማል አይጠቅምም፣ እንዴት እናድርገው አይተን በመከላከያ የሚነሱ ጉዳዮች ስላሉ በህግ አግባብ ማስተካከያ ይደረጋል። ኃይሉን አንበትነውም። ኃይሉ የምንጠቀምበትን መንገድ ጥናቱ የሚያመጣው ውጤት አይተን እንጠቀምበታለን። አስፈላጊ ነው። ከልክ በላይ ተለጥጦ እንዳይሄድና በልክ እንዲሆን አይቶ መግራት ማረም ያስፈልጋል። ሁሉንም በህግ አግባብ እና በሰከነ መንገድ ማየት ለኢትዮጵያ የሚበጃት approach እሱ ነው።